በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መጽሐፈ መቃብያን ቀዳማዊ ምዕራፍ 21። ዳዊት በእግዚአብሔር ታመነ፣ በእርሱም አምኗልና መጠጊያ ሆነው፣ ከንጉሡ ከሳኦልም እጅ አዳነው። ልጁ አቤሴሎምም በተነሳበት ጊዜ፣ ኢሎፍላውያንም በተነሱበት ጊዜ፣ አማሌቃውያንና ኤዶማውያን ቀርኒዮናውያንም በተነሱበት ጊዜ በእርሱ አምኗልና ሕጉንም ጠብቋልና ከተቃወሙት ጠላቶቹ ሁሉ እግዚአብሔር ዳዊትን አዳነው። ያላመኑበትን ክፉ የሆኑ ነገሥታትን ግን እግዚአብሔር አላዳናቸውም። ድል መንሳት ከእግዚአብሔር ነውና በጠላቶቻቸው እጅ ድል ተነሱ እንጂ። ሕዝቅያስም በእግዚአብሔር አመነ፣ ከትዕቢተኛው ከአሦራዊውም እጅ አዳነው። ልጁ ምናሴ ግን እምነቱን በእግዚአብሔር አላደረገምና በጠላቱ እጅ ድል ተነሳ። ምናሴን ድል የነሱት እነዚያ ጠላቶቹም እንደርሱ አልሆኑም፣ መታመኑን በእግዚአብሔር አላደረገምና። ፈጽሞ ያከበረውና ያገነነው እግዚአብሔርንም አልፈራውምና አስረው ወደ ሀገራቸው ወሰዱት እንጂ። ዘመኑ ይበዛ ዘንድ ጠላቱንም ይከራከርለት ዘንድ በኋላና በፊትም ኃይልንና ጽንን የሆነው ዘንድ በፈጣሪው በእግዚአብሔር ዘንድ መንገዱን አላሳመረምና ከሰጠው ሀብት ከለከለው። በብዙ ሰራዊትና በፈረሶች በቀስትና በጋሻም ከመታመን በእግዚአብሔር መታመን ይቻላልና በእርሱም የታመነ ሰው በሕይወት ይኖራል፣ ይከብራል፣ ፈጽሞም ከፍ ከፍ ይላል። እግዚአብሔር ለፊት አያዳላምና። በእግዚአብሔር ያላመኑና በገንዘባቸው ብዛት ያመኑ ሰዎች ግን ከሰጣቸው ጸጋና ክብር የወጡ ይሆናሉ። ያመኑበትን ግን ይጠብቃቸዋል። አላዋቂ የሚሉትን ሰዎች ግን አላዋቂዎች ያደርጋቸዋል። እግዚአብሔርንም ለመከተል ሕጉንም ለመጠበቅ ልቡናቸውን አላስጨከኑምና በመከራቸው ጊዜና ጠላቶቻቸው በተቃወሟቸው ጊዜ ፈጥኖ አይረዳቸውም። እግዚአብሔርን በመከተል ትእዛዙንና ሕጉን ለመጠበቅ ለጨከነ ግን በመከራው ጊዜ መጠጊያ ይሆነዋል። ጠላቱን በመግደልና የጠላቱን ከብት በመማረክ የጠላቱን አገር ሰውን በመማረክ የዘመናት ዝናምን በማዝነም በቡቃያውም ፍሬ ክምርን በማግባት በተክሉ ቦታ ፍሬም በሳተኑና በበልጉም ፍሬ ሳሩንና ልምላሜውን በመስጠት ከእጁ በታች ያሉ ወገኖቹም ደስ ይላቸው ዘንድ የተለያዩ ፍሬዎችን በመስጠት ደስ ያሰኘዋል። የሌላውን ድካም ይበሉ ዘንድ ከጠላታቸውም በዘረፉት ገንዘብ ይጠግቡ ዘንድ እንስሳትን በጎችንና ላሞችንም ይዘርፉ ዘንድ የሌላውንም ማዕድ ይበሉና ይለብሱ ዘንድ የጠላቶቻቸውንም ልጆች ምርኮ ይወስዱ ዘንድ ደስ ያሰኘዋል። እግዚአብሔርም ይህን ሁሉ ለሚወደው ያደርግለታል። የሚጠላውን ግን ለጠላቱ ብዝበዛ ያደርገዋል። እጁንና እግሩን ያስረዋል፣ በጠላቱም እጅ ይጥለዋል፣ ለጠላቶቹም መዘባበቻ ያደርገዋል። የእግዚአብሔርንም ሕግ ያፈረሰ ደም አፍሳሽ ሆኗልና በቤቱ ዘር ደስ አያሰኘውም፣ በፍርድም ጊዜ አይጸናም። ለክፉ አድራጊዎችም ክፉን በሚከፍልበት ጊዜ ክፋትን ለሚሰሩ የሥራቸውን ፍሬ ይከፍላቸዋል። በጎ ለሚያደርጉ ግን በጎውን ይከፍላቸውና ሰው በእጁ ይጠብቃቸው ዘንድ ከእግዚአብሔር ታዘዘ። እርሱም ትእዛዙን ይጠብቅ ዘንድ ታዘዘ። ፈቃዱንም ያደርግ የፈጠረውንም እግዚአብሔርን ያመሰግን ዘንድ በፍጥረት ሁሉ ላይ አገልጋይ ነውና። ከሥጋዊ ፍጥረት ሁሉ ከሰው ብቻ በቀር የፈጣሪውን ትእዛዝ የተላለፈ የለም፣ ሁሉም ያውቁታል። እግዚአብሔርም በየሥርዓታቸው የሚኖሩትን ሁሉ እንዳዘዛቸው በትእዛዙና በሕጉ ይጠበቃሉ። ሰው ግን በአራዊትና በእንስሳ በአዕዋፍም በፍጥረቱም ሁሉ ባነገሰው በእግዚአብሔር ላይ ይደፋፈራል። በባሕር ያለውን በየብስም ያለውንም ሁሉ ቢሆን የፈጠረውን ፍጥረት ሁሉ እግዚአብሔር ለአባታችን ለአዳም ሰጠው። የወደደውን ያደርግ ዘንድ በምድርም እንደ እህል ይበላቸው ዘንድ ይገዛቸውና ያሰራቸውም ዘንድ አራዊትም ቢሆኑ እንስሳትም ቢሆኑ ለሰው ይታዘዙ ዘንድ እግዚአብሔር ሰጣቸው። የነገሱ ሰዎችም ክብርን ለሰጣቸው ለእግዚአብሔር ይታዘዙ ዘንድ ያደሉለትና ይታዘዙለት ዘንድ በፍጥረቱ ሁሉ ላይ ሾማቸው። ከሕጉ ቢወጡ ግን እርሱ ከሰጣቸው ሀብት ይለያቸዋል። ሰማይንና ምድርን የሚገዛ ነውና ፈቃዱን ለሚያደርግ ይሰጠዋል። የወደደውን ይሾመዋል፣ የወደደውንም ይሽረዋል። ይገድላል ያድናልም፣ ይገርፋል ይቅርም ይላል። እንደ እርሱ ያለ ሌላ የለም። ለፈጠረው ፍጥረት ሁሉ እርሱ ጌታ ነውና የሚነቅፈው የለም። በላይ በሰማይ በታችም በምድር ከእርሱ በቀር ሌላ አምላክ የለም። ይሾማል ይሽራልም፣ ይገድላል ያድናልም፣ ይገርፋል ይቅር ይላልም፣ ያድህያል ያበለጽጋልም። የሚለምኑትን ልመናቸውን ይቀበላል። በንጹሕ ልቡና ፈቃዱን የሚያደርጉትንም እርሱ ጸሎታቸውን ይሰማቸዋል። በለመኑትም ሁሉ ፈቃዳቸውን ያደርግላቸዋል። ታላቁንና ታናሹንም እንዲታዘዙላቸው ያደርጋል። በተራሮችና በኮረብቶች በዋሻዎችና በጫካዎች በምድር ጉድጓድም በባሕርና በየብስም ውስጥ ያለው ሁሉ የእነርሱ ነው። የአምላካቸውንም ፈቃድ ስለሚያደርጉ ሁሉ የእነርሱ ነው። ከበረከቱም አያሳጣቸውም፣ የምስጋናቸውንም ዋጋ ይሰጣቸዋል። በሰማይም ለአባቶቻቸው ለአብርሃምና ለይስሐቅ ለያዕቆብም ከሕጉና ከትእዛዙ ላልወጡ ለዳዊትና ለሕዝቅያስ ለሳሙኤል የሚያዘጋጀውን ክብር ይሰጣቸዋል። ከጥንት ጀምሮ ላገለገሉት ለአባቶቻቸው ለአብርሃምና ለይስሐቅ ለያዕቆብም የማለላቸውን ርስት ይሰጣቸው ዘንድ በመንግሥቱም ደስ ይላቸው ዘንድ። መጽሐፈ መቃብያን ቀዳማዊ ምዕራፍ 22። በጎ ሥራን የሚሰሩትን ሰዎች ስም እስኪ አስብ፣ ሥራቸውንም አትዘንጋ። የእግዚአብሔርን ፈቃድ ላደረጉ ደጋግ ነገሥታትና መኳንንት ባዘጋጃት የብርሃን ማደሪያ ከእነርሱ ጋር ደስ ይልህ ዘንድ ስምህ እንደ ስማቸው እንዲሆን አቅና። ዳግመኛም እንደሚፈረድባቸው ከሞቱም በኋላ በሰው ዘንድ እንደሚያሟቸው የክፉዎች ነገሥታትንና መኳንንትን ስም እወቅ ተረዳም። እያዩና እየሰሙ መንገዳቸውን ለእግዚአብሔር አላሳመሩምና የእግዚአብሔርን ፈቃድ ካደረጉ ከዝንጉዎችና ከከሃዲያን ጋር ይፈረድባቸዋል። አንተም ቸርና የዋህ ቅንም ሁን እንጂ እግዚአብሔር በተቆጣቸው በዝንጉዎች ጎዳና አትሂድ። በእውነትም ፍረድ፣ ባልቴቲቱንና የሙት ልጅን አጽድቅ። ከሚቀሟቸው ከኃጢአተኞች ሰዎች እጅ አድነን። ከሚቀማው እጅ ታድነው ዘንድ ለሙቱ ልጅ እንደ አባቱ ቁምለት። ንስሐ ያልገቡ ኃጥአንም በሚቀመጡበት የእሳት ባሕር እንዳትደነግጥ የሙት ልጅ እንባ በፊትህ በፈሰሰ ጊዜ ደንግጥ። እግርህንም ወደ ሰላም ጎዳና አቅና። የእግዚአብሔር ዓይኖች ወደ ጻድቃኑ ጆሮዎችም ወደ ልመናቸው ናትና። ሰላምን ፈልጋት ተከተላትም። የእግዚአብሔር ፊቱ ግን መታሰቢያቸውን ከምድር ያጠፋ ዘንድ ክፉ ሥራን ወደሚሰሩ ነው። በተራራና በቅጥር የሚጠጋ ወንድንም አያስቀርም። ቃሌን የማይጠብቁትንም እስካጠፋቸው ድረስ ፊቴን አልመልስም። እስካጠፋቸው ድረስ ፊቴን አልመልስም። የሚጠሉኝንና ቃሌን የማይጠብቁትን የምበቀል እኔ እግዚአብሔር ቀናተኛ ነኝና የሚያከብሩኝንና ቃሌን የሚጠብቁትንም አከብራቸዋለሁ። መጽሐፈ መቃብያን ቀዳማዊ ምዕራፍ 23። ወንድሙ የሚወደው መስሎት በየዋህነት የተከተለውን ወንድሙን በገደለው በቃየል መንገድ አትሄድ። እርሱም በሴት ቀንቶ ወንድሙን ገደለው። በደልንና ቅናትን ክዳትንም በባልንጀራው ላይ የሚያደርጉ ሰዎች እንደርሱ ናቸው። በቃየል ጎዳና ሄዱ፣ በየዋሁ በአቤል መንገድም አይደለም። አቤል እንደ በግ የዋህ ነውና፣ ደሙም በንጹሕ ልቡና ለእግዚአብሔር እንደ ሰውት እንደ ንጹሕ በግ ደም ነውና። በየዋሁ በአቤል መንገድ የሚሄዱ ግን እግዚአብሔርን ይወዱታል፣ እንደ አቤል የዋሆች ሆነዋልና። እግዚአብሔርም በየዋህነት የሚሄደውን ሁሉ እንደ ጻድቁና እንደ የዋሁ አቤል ይወደዋል። ክፉዎችን ግን እግዚአብሔር ቸል ይላቸዋል። ፍርዳቸውም በአንገታቸው ላይ ይጠብቃቸዋል፣ በትከሻቸውም ላይ የተጻፈ ነው። በፍርድ ጊዜም በመላእክትና በሰዎች በፍጥረቱም ሁሉ ፊት ያነቧታል። የዚያን ጊዜም የእግዚአብሔርን ፈቃድ ያላደረጉ ከሃዲዎችና አመፀኞች ያፍራሉ። እስከ ዘላለሙ ድረስ መውጫ በሌለበት በገሃነመ እሳት ጨምሯቸው የሚል አስደንጋጭ ቃል ይሰጣቸዋል። መጽሐፈ መቃብያን ቀዳማዊ ምዕራፍ 24። ጌዴዎን እግዚአብሔርን በታመነው ጊዜ በጥቂት ሰራዊት እልፍና የብዙ ብዙ የሆኑ እንዳንበጣም ቁጥር የሌላቸው ያልተገረዙ የአሕዛብን ሰራዊት ድል ነሣ። ነገሥታትና መኳንንት ሆይ ያለ እኔ ሌላ አምላክ የለምና ሌሎች አማልክትን አትመኑ። ከእናታችሁ ማኅፀን ያወጣኋችሁ ያሳደግኳችሁም የመገብኋችሁም ያለበስኋችሁም እኔ አምላካችሁ እግዚአብሔር ነኝና ለምን ታመካኛላችሁ? ያለ እኔስ ሌላ አምላክን ለምን ታመልካላችሁ? ይህን ሁሉ አደረግኩላችሁ፣ ምንስ ሰጣችሁኝ? እኔስ ከእናንተ ምን እሻለሁ? የነፍሳችሁን መዳን ነው እንጂ። በሕጌና በሥርዓቴ በትእዛዜም ትሄዱ ዘንድ እኔም የነፍሳችሁን ድህነት እሰጣችሁ ዘንድ ነው እንጂ። ሁሉን የሚገዛ እግዚአብሔር እንዲህ አለ፣ ከጣዖትና ከጥንቆላ ከሟርትም ራሳችሁን አድኑ። በእነዚህ ይህም በሚያደርጉና በሚሰሟቸውም ላይ ፈቃዳቸውን በሚያደርጉና ወዳጅን በሚሆኗቸው ላይ በትእዛዛቸውም በሚሄዱ ላይ የእግዚአብሔር መቅሰፍት ይመጣባቸዋል። የማያውቋችሁና የማይራሩላችሁ ሕዝብ ይነሱባችኋልና። የፈጠራችሁ የእግዚአብሔርንም ፈቃድ ካላደረጋችሁ ከነቢዩ ከሳሙኤል ጀምሮ ነቢያት እንደተናገሩ ዳግመኛም ሕዝቅኤልና ሄኖክ እንደተናገሩ አሳፍም እንደተናገረ የድካማችሁን ፍሬ ይበላሉ። እንዲህም አለ፣ ክፉ ሰዎች ልብሳቸውን ለውጠው ይመጣሉ። ከመብላትና ከመጠጣት በብርና በወርቅም ከማጌጥ እግዚአብሔርም የማይወደውን ሥራ ሁሉ ከመስራት በቀር ሌላ ሕግ የላቸውም። እነርሱ ግን ወደ መብልና መጠጥ ለመሄድ የተዘጋጁ ናቸው። ከእንቅልፋቸውም ከነቁ በኋላ ከጧት ጀምሮ እስከ ማታ ወደ ክፉ ሥራ ይሮጣሉ። በመንገዳቸው ጉስቁልናና ጥፋት እንጂ ለእግራቸው የሰላም ጎዳና የለውም። የሰላም መንገድንም አያውቋትም። በዓይኖቻቸውም ፊት እግዚአብሔርን መፍራት የለም። ሃይማኖትና ምግባር የሌላቸው ጠማሞችና ክፉዎች ናቸው። ስስታሞች፣ በላተኞችና ጠጪዎች፣ ሰካራሞችና በደላቸውም ያለ ሕግ ነው። ወደ መዳራትና ደም ወደ ማፍሰስ፣ ወደ ስርቆትና ወደ መክዳትም በግፍም የሌላውን ገንዘብ ወደ መቀማት የሚሄዱ ናቸው። ያለ ፍርድና ያለ ሕግም የሚወቅሱ ናቸው። የፈጠራቸው እግዚአብሔርንም አይፈሩትምና በፊታቸው ኀፍረት የለም። የሚያዩትን የሰውን ፊት አያፍሩም፣ የሽበታምና የሽማግሌ ፊትን አያፍሩም። የዓለምንም ገንዘብ በሰሙ ጊዜ በዓይናቸው ሳያዩት የራሳቸው ገንዘብ ያደርጉታል። በዓይናቸው ፊት እግዚአብሔርን መፍራት የለምና በዓይናቸው ባዩት ጊዜ በአፋቸው የበሉት ይመስላቸዋል። መኳንንቶቻቸውም ያደራ ገንዘብ ይበላሉ፣ እነርሱም ከዳተኞች ናቸውና በአንደበታቸውም እውነት የለምና። ጠዋት የተናገሩትን ማታ አይደግሙትም። የድሆችንና የጦም አዳሪዎችን ጩኸት ቸል ይላሉና ስደተኞችንም ከሚቀሟቸው እጅ አያድኗቸውምና። የሚያውኩ ንጉሶቻቸው ለክፋት ይፋጠናሉ። ስለዚህም የተበደለውንና ስደተኛውን ያድኗቸው እንጂ ነገሥታቱ ፍርድን የሚነፍጉ አይሁኑ። እነርሱ ግን ግብር የሚያስገብሩ ደምንም የሚጠጡ ወንጀለኞች ናቸው። መንገዳቸውም ክፉ ነውና እምቦሳይቱን ከእናቷ ጋር ወፍንም ከጫጩቶቿ ጋር ሲበሉ አይራሩም። ያዩትንና የሰሙትንም ሁሉ ለየራሳቸው ያደርጋሉ። እነርሱ ለራሳቸው ይሰበስቡ ዘንድ ይወዳሉ እንጂ ለሕመምተኞችና ለድሆች አይራሩም። በዓመፅም የሌላውን ገንዘብ ይቀማሉ። በቤታቸው ያደልቡ ዘንድ በእርሱም ደስ ይላቸው ዘንድ ያገኙትን ሁሉ ይሰበስባሉ። ከጉድጓዱ እንደወጣ ፍለጋውም እንደማይገኝ ወደ ቤቱም እንደማይመለስ አሸን ፈጥነው ይጠፋሉና። በሕይወታቸው ሳሉ በጎ ሥራን ስላልሰሩ እግዚአብሔር በቁጣው በያዛቸው ጊዜ ለነፍሳቸው ወዮላት። እግዚአብሔር ቸል ባላቸው ጊዜ በአንድ ወገን እንዳሉ አንድ ጊዜ ይጠፋሉ። እግዚአብሔርም ወደ ንስሐ ይመለሱ እንደሆነ ይታገሳቸዋል እንጂ ለማጥፋት አይቸኩልምና በጊዜው ይጠፋሉ። ወደ ንስሐ ባይመለሱ ግን ከእነርሱ አስቀድሞ እንደነበሩ የእግዚአብሔርን ትእዛዝ በሚገባ እንዳልጠበቁ ከእነርሱ በፊት እንደነበሩት ቀደምት ያጠፋቸዋል። የሰው ሥጋ የሚበሉና የሰው ደም የሚጠጡ ናቸው፣ ወደ ኃጢአት ለመሄድ ግፍን ይታጠቃሉና። በፊታቸው ሁልጊዜ እግዚአብሔርን መፍራት የለም። ከመኝታቸው ከተነሱ በኋላ ዓመፅ ለመስራት አያርፉም። በምድርም ላይ የብዙ ሰዎችን ሕይወት ያጠፉ ዘንድ ሥራቸው መብላትና መጠጣት፣ ወደ ክፋትና ወደ ጥፋትም መሮጥ ነው። መጽሐፈ መቃብያን ቀዳማዊ ምዕራፍ 25። መንገዳቸው ጠማማ ነውና ሁሉም የሚሄዱት በሚያስተው በሰይጣን መንገድ ነውና። ሁሉን የሚገዛ እግዚአብሔር በቁጣዬ በያዝኋት ጊዜ ለሰውነታቸው ወዮላት ይላል። የእግዚአብሔር መንገድ ግን አያውቁም፣ ወደ ኋላቸውም መልሰውታል፣ ሕጌንም ቸል ብለዋል። እኔም ኋላ በፍጻሜ ዘመን እንደ ሥራቸው ክፋት እከፍላቸዋለሁ። በፍርድ ቀንም የሥራቸው ክፋት በእኔ ዘንድ እንደተጻፈ እበቀላቸዋለሁ። የምገድል የማድንም የምገርፍ ይቅር የምልም እኔ እግዚአብሔር ነኝና ከእጄ አያመልጡም። እኔ እግዚአብሔር ከአድማስ እስከ አድማስ ሙሉ ነኝና ፍጥረቱም ሁሉ በእጄ ነውና። ከምድር በታችና ከሰማይ በላይ በባሕርና በውሃዎችም ጥልቅ ከእጄ የሚያመልጥ የለም። በምድር በታች እባብን በባሕርም ውስጥ ዓሣን በአየርም ያሉ ወፎችን በምድረ በዳም የሜዳ አህያውን አዝዛለሁ። ከአድማስ ጀምሮ እስከ አድማስ ድረስ ከአድማስ ጀምሮ እስከ አድማስ ድረስ የኔ ነውና በፊቴ ድንቅ ሥራንና ታምራትን የማደርግ እኔ ነኝና በላይ በሰማይ በታችም በምድር ከእጄ የሚያመልጥ የለም። ወዴት ትሄዳለህ? ምንስ ትሠራለህ? የሚለኝም የለም። እኔም በመላእክት አለቆችና ሰራዊት ላይ አዝዛለሁ። የሚጠራው ስም ሁሉ የኔ ነው። የሰማይ ወፎችም ሁሉ የዱር አራዊትና እንስሳትም ሁሉ የኔ ናቸው። የአዜብ ነፋስ የመስም ሐሩር ይነሳል። የኤርትራ ባሕርም በኋላ ዘመን ወደ እርሷ ከሚመጣው ግርማ የተነሳ ትደረጻለች። እርሱ ሕያዋንንና ሙታንን ከኖባና ከሳባ ከኢትዮጵያና ከህንደኬ ከአውራጃዎቻቸውና ከወሰናቸው ሁሉ ጋር ይገዛልና። በእጁ ባለው በትርም በየዋህነት ሁሉን ይጠብቃል። ብትሩም ከበትሮች ሁሉ ይበልጣልና በጎቹን በበትሩ ይጠብቃል። ቀንዱም ከቀንዶቹ ሁሉ ይበልጣል። መንግስቱም ከመንግስት ሁሉ ከፍ ይላል። ስልጣኑም ዓለሙን ሁሉ የሚገዛ ነው። ሁሉንም የሚችል ነው፣ የሚሳነውም የለም። በላይ ደመናዎችን ያዝዛል፣ በታች ለእንስሳት ሳርን ያበቅላል። በዝርዝሩም ላይ ፍሬን ይሰጣል። እንደወደደ ለሁሉ በየወገኑ ይመግባል። በየፍሬውም በየምግቡም የፈጠረውን ሁሉ ይመግባል። በምድር በታችም ለገብረ ጉንዳን ለኩብኩባ፣ ከምድር በላይም ለአውሬዎችና ለእንስሳት ይመግባቸዋል። ለሚጸልይም ጸሎቱን ይሰጠዋል። የባልቴቶችንና የሙት ልጆችን ልመና ቸል አይልም። ይልቁንም በየጊዜው ወደ እርሱ የሚለምኑ የንጹሐንን ጸሎት ይቀበላል። የክፉ ሰዎች ወንጀላቸው እንደ ጥቅል ነፋስ፣ የበደለኞችም ጉባኤያቸው እንደ ጉም ሽንት ነውና፣ ደስታቸውም እንደምትበር ወፍ ነውና። የብርና የወርቅ የሚሆን የመልካቸውም ደም ግባት በምድር ጠፊ ነውና፣ ለዝንጉዎች መመርመሪያቸው ነው እንጂ ወርቃቸው አይጠቅማቸውም። ልብሳቸውንም ብል ይበላዋል። የእህሉና የስንዴው ድልብም በትልና በነቀዝ ይበላል። ሁሉም ትናንትና እንዳለፈችው ቀን ያልፋል። ከአፍ የወጣ ቃልም እንደማይመለስ የኃጥአን ብዕላቸው እንደዚሁ ነው። ያማረ አኗኗራቸውም እንደሚያልፍ ጥላ ነው። የኃጥአንም ብዕላቸው በእግዚአብሔር ፊት እንደ ተውሶ ልብስ ነው። ጻድቃን ግን ቢበለጽጉ እግዚአብሔር ቸል አይላቸውም። ለድሃ እየራሩ የሙት ልጆችንና የችግረኞችን ፍርድ እያዳመጡ ከልብሳቸውም ለተራቆቱት እያለበሱ እግዚአብሔር ከሰጣቸው ከቤታቸው ጥሪት ቸል ሳይሉ ለስደተኛውና ለጦም አዳሪው ይሰጡ ዘንድ በልጽገዋልና። የመሃይምናንንም ፍርድ አያደሉም፣ የምንደኛውንም ደሞዝ አያሳድሩም። የእግዚአብሔር ነገር አፉ ሁለት እንደሆነ ሰይፍ እውነትና ክቡር ነውና፣ በወራቶቻቸው ቁጥር በሚዛናቸውም ልክ ዓመፅን አያደርጉም። ምዕራፍ 26 ይቀጥላል። ረድኤተ እግዚአብሔር አይለየን።